መንግስት እየሸለመ ያሰማራቸው ሌቦች። 4 ኪሎ የሚገኘው አምባሳደር ህንፃ ላይ ይገኝ የነበረው የድርጅቱ ቢሮ ውስጥ ሲገባ በመጀመሪያ ቀልብን የሚስበው በብዙ የመንግስት ቢሮዎች ውስጥ እንደሚደረገው በትልቁ ታትሞና በፍሬም ተደርጎ የተሰቀለው የአብይ አህመድና የፕሬዝደንት ፎቶ ነው። ድርጅቱ ቢሮ ብቻ ሳይሆን ማስታወቂያውም ቀልብ ሳቢ ነበር። ልጄ ውጭ አገር ሄዳ ነው ትምህርቷን መከታተል የምትፈልገው፣ አገሯን የምታስጠራ ምሁር እንድትሆንልኝ እፈልጋለሁ ትላለች ዝነኛዋ የማስታወቂያ ባለሙያ ሙሉዓለም ታደሰ ከሌላኛዋ ታዋቂ የሚዲያ ሰው ዳናይት መክብብ ጋር በመሆን በጋራ የሰሩት የዚህ ድርጅት ማስታወቂያ። ይህ ዛሬ የምናቀርብላችሁ የከባድ ማጭበርበር ወንጀል ድርጊት ዋና ተዋናይ ቀላል ሰው አይደለችም። ከጥቂት ዓመታት በፊት በአዲስ ፎርቹን ጋዜጣ ላይ ከተስፋ ሰጪ እና ስራ ፈጣሪ አምስት የሀገራችን ግለሰቦች አንዷ ሆና ቀርባለች። በተጨማሪም ከሴቶችና ሕፃናት ማኅበራዊ ዘርፍ ሚኒስትር ዶክተር ኤርጎጌ ተስፋዬ ልዩ ሽልማት ተበርክቶላታል። ግለሰቧ ቤተልሔም ታደሰ ይማም ትባላለች። ታዲያ ተሸላሚ ያደረጋት ስራዋ ምን ይሆን? ድርጅቷ ከ120 ሚሊዮን በላይ ብርስ ከህዝብ እንዴት ማጭበርበር ቻለ? ከቅርብ ጊዜ ወዲህ ለስራ ወይም ለትምህርት ወደ ውጭ ሀገር ሰውን ልካለን በማለት ገንዘብ የሚሰበስቡ ድርጅቶች መብዛታቸውን ብዙ ሰው ታዝቧል። ከእነዚህም አንዱ ኤሚ አልትራ ኮንሰልታንሲ የተባለ ድርጅት ነው። እኔ ኤሚ አልትራን ለደቂቃ እንኳን አልተጠራጠርኩም። ማስታወቂያውን ታዋቂ ሰዎች በቲቪና በ social media ሲሰሩ ስላየሁ እውነት ይሆናል ብዬ ከቤተሰብ ያገኘሁት ገንዘብ ላይ ከብድርና ቁጠባ ተጨማሪ በመበደር 520 ሺህ ብር ከፈልኩ ብሎ የተናገረው ሰለባ የሆነ ወጣት ነው። ይህ ድርጅት ከ600 በላይ ከሆኑ ሰዎች ከትንሹ 40 ሺህ ብር እስከ ከፍተኛው 680 ሺህ ብር ተቀብሎ ቢሮውን ዘግቶ ጠፍቷል። ድርጅቱ በትንሹ 120 ሚሊዮን ብር ገደማ ከህዝብ ሰብስቦ ተሰውሯል። ይህ ኤሚ አልትራ የተባለ ድርጅት ካባ ሆልዲንግ በሚል ስም በህጋዊ መንገድ ከተቋቋመና በስሩ ቢያንስ 12 ከሚሆኑ ሌሎች ድርጅቶች አንዱ ነው። ባለፉት 2 ዓመታት እንደ ሙሉዓለም ታደሰ፣ ዳናይት መክብብ፣ ሩታ መንግሥተአብ፣ ቲክቶከሮች ዮቲ፣ ናስ፣ ፊዮናና ወዘተ ያሉትን በህዝብ ዘንድ የሚታወቁ ግለሰቦችን በመጠቀም ባሰራጨው ማስታወቂያ የተታለሉ ብዙዎች ሕይወታቸው ተመሰቃቅሏል። ሕይወታቸውን ያጠፉ ወጣቶችም አሉ። ከክፍለ ሀገር በራሳቸውና በቤተሰብ በኩል ተበድረው አዲስ አበባ መጥተው ከተጭበረበሩ በኋላ ወደ መጡበት መመለስ ፈርተውና አፍረው በመዲናዋ በሴተኛ አዳሪነት የተሰማሩ ሴቶች ይገኛሉ። ምን ብዬ ወላጆቼ ጋር ልመለስ ብለው በአዲስ አበባ ጎዳናዎች ላይ የሚያድሩ እንዳሉም ደርሰንበታል። ኤሚ አልትራ ምን ቃል ገባ? የቱንስ ቃል አጠፈ? ድርጅቱ የዱቤና የሙሉ ክፍያ አሰራርን በመተግበር ሰዎችን ለትምህርት እንደ ሮማንያ፣ ፖላንድና ሃንጋሪ ያሉ ሀገራት እንደሚልክ በስፋት ማስታወቂያ ሲያስነግር ቆይቷል። እስከ 680 ሺህ ብር ከፍለው የሚመዘገቡ ቅድሚያ እንደሚሰጣቸው፣ ኬዛቸው አልቆ ትኬት በ4 ወር ጊዜ ውስጥ እንደሚረከቡና እንደሚጓዙ ይነገራቸዋል። ሙሉ መክፈል ያልቻሉ ደግሞ ከ10% ጀምሮ እየከፈሉ በሂደት ወደ ውጭ ሀገር ሄደው ስራ ከጀመሩ በኋላ እንደሚከፍሉ ውል ይፈርማሉ። የግፋቸው ብዛት አንዳንዳችንን ይባስ ብለው ቪዛው መጥቷል፣ የትኬት ክፈሉ ብለው የሙሉ የአውሮፕላን ትኬት ጭምር አስከፍለውናል የሚለው አንድ የድርጊቱ ሰለባ ወጣት ነው። ከዛሬ 4 ወር ወዲህ ግን ድርጅቱ ቢሮውን መዝጋቱን የድርጅቱ ኃላፊ ቤተልሔም ታደሰና ገሊላ በለጠ የተባለች የቢሮ ኃላፊ ስልክ ማንሳት እንዳቆሙ ተበዳዮች ይናገራሉ። እስካሁን አዲስ አበባ ፖሊስ፣ ፌዴራል ፖሊስና በፍትህ ሚኒስቴር የድንበር ተሻጋሪ ወንጀሎች ዳይሬክቶሬትና አቃቤ ሕግ ቢሮ ሄደን አቤት ብለናል ብለው ለመሰረት ሚዲያ ቃላቸውን የሰጡ ተበዳዮች ተጠርጣሪዋ በወቅቱ እዚህ አዲስ አበባ ከተማ እያለች ለምን እንዳልተያዘች ስንጠይቅ የሚሰጡን መልስ እጅግ አስገራሚ ነበር ይላሉ። አንዴ ወንጀሉ ውስብስብ ነው፣ ሌላ ጊዜ ሀገር ውስጥ የለችም ይሉናል። በጣም ያስገረመን አንዴ ደግሞ በ bodyguard ታጅባ ስለምትሄድ ነው አሉን። በ bodyguard ታጅቦ የሚሄድ ወንጀለኛ አይያዝም ማለት ነው?
ብለው የሚጠይቁት እነዚህ ወጣቶች ምርጥ ስራ ፈጣሪ ተብላ የተሸለመችና በሕጋዊ መንገድ ፈቃድ አውጥታ በመቶዎች የሚቆጠሩ ሰዎችን ያጭበረበረችን ግለሰብ የጸጥታ አካላት እንዴት ማግኘት እንዳልቻሉ ይጠይቃሉ። ከ4 ቀናት በፊት ግን ይህ ለምን እንደሆነ መሰረት ሚዲያ መረጃ ከፖሊስ አካላት ፍንጭ ደርሶታል። ይህም ጉዳዩ ላይ ክትትል የሚያደርጉ ፖሊሶች ስራቸውን እንዳይሰሩና ግለሰቧን እንዳይዙ ጫና አለ ብለው ነግረውናል። ነገር ግን ጫናው ከየት እንደሆነ ከመናገር ተቆጥበዋል። ተጠርጣሪዋ ቤተልሔም ኢትዮ ኤርስ የተባለና የአዲስ አበባ መስተዳደር የከንቲባ ቢሮን ጨምሮ በርካታ የመንግስት ቢሮዎችን በማጽዳትና የተባይ ቁጥጥር በማድረግ የሚታወቅ ድርጅት ባለቤት ናት። ግለሰቧ በዚህና በሌሎች ድርጅቶቿ ከከፍተኛ የመንግስት የሥራ ኃላፊዎች ጋር ትስስር እንዳላት የቀድሞ የድርጅቱ ሰራተኞች ይናገራሉ። አሁን አድራሻዋ ከመጥፋቱ በፊት ወደ ክስ እንሄዳለን ስንላት መልሷ የትም ብትሄዱ አያዋጣችሁም፣ ራሳችሁ ትጎዳላችሁ ብላ ማስፈራሪያ ትሰጠን ነበር የሚሉ ከሳሾች በመጨረሻ የሄዱት ወደ ፍትህ ሚኒስቴር እንደነበር ያስረዳሉ። እዛ ያገኟቸው የሚኒስቴር መስሪያ ቤቱ ዴኤታ ጸሐፊ ጉዳዩን ለዴኤታው ካስተላለፉ በኋላ በምላሹ ጉዳዩን ወደ ድንበር ተሻጋሪ ወንጀሎች ዳይሬክቶሬት ውሰዱት እንዳሏቸውና ወደ ድንበር ተሻጋሪ ወንጀሎች ዳይሬክቶሬት ኃላፊ ቢሄዱም ወንጀሉ ውስብስብ ነው ብሎ እንደመለሷቸው በተስፋ መቁረጥ ይናገራሉ። በኤሚ አልትራ ለተጭበረበረውና ስሜ አይጠቀስ ላለው ወጣት የደረሰው የአበዳሪው የአዋጭ የገንዘብ ቁጠባ ህብረት ሥራ ማኅበር ማስጠንቀቂያ እንዲህ ይላል። ውዝፍ ዕዳዎትን የማያስተካክሉ ከሆነ እርሶንም ዋሶንም በገቡት ውል መሰረት ውዝፍ ዕዳውን በሕግ አግባብ ለማስመለስ እየተዘጋጀን መሆኑን በጥብቅ እናሳስባለን ይላል። ወጣቱ ገንዘቡን እንዴት እንደሚመልሰው አያውቅም። የኤሚ አልትራ ቢሮም ተዘግቷል። ስልክ እንኳን የሚመልስ የለም። በብድርም ሆነ ንብረት ሸጠን መክፈል የቻለን የጠየቀችውን ገንዘብ በሙሉ ብንከፍልም መጨረሻ ላይ አልተሳካም አለችን። እኔ በግሌ ለኤሚ አልትራ 586 ሺህ ብር ከፍያለሁ። ምንም ቪዛ ባልተመታበት ሁኔታ የአየር ትኬት፣ የኮቴና የ travel insurance ሙሉ አስከፍላናለች። ለአንድ ዓመት ያክል process ኡን ስከታተል የነበረው ደግሞ ከክፍለ ሀገር በአውሮፕላን፣ በጦርነት ምክንያት የየብስ ትራንስፖርት ዝግ ስለነበር እየተመላለስኩ ነበር። በዚህም ለ plane ና ለአልጋ ከ120 ሺህ ብር በላይ አውጥቻለሁ የሚለው ሌላኛው ሰለባ ነው። በዚህ የማጭበርበር ተግባር ምክንያት የሰው ሕይወት ጠፍቷል፣ ትዳር ፈርሷል፣ ቤተሰብ ተበትኗል፣ የብዙ ወጣቶች ሕይወት ሲኦል ሆኗል የሚለው ደግሞ ሌላኛው ወጣት process ኡን ሲጀምር ቢያንስ 200 ሺህ ብሩ የራሱ ገንዘብ እንደነበር ያስረዳል። ሌላው በተለያየ መንገድ የተቀበልኩት የቤተሰብ፣ የጓደኛ ብሎም የዕቁብ ብር ስለነበር ይህንን መመለስ ባለመቻሌም ከቤት የመውጣት ሞራል አጣሁ። ስለ እውነት አሁን ላይ ሙሉ ገንዘቤን ብትመልስልኝ እንኳን የማልሸፍነው ዕዳ ውስጥ ገብቻለሁ። ብዙ ነገር አጥቻለሁ። ከቤተሰብ ጋር ተቆራርጫለሁ። ገንዘብ በሰጡኝ ሰዎች ፊት አንገቴን ለመድፋት ተገድጃለሁ። ከአልጋ ላይ የምነሳበት ሞራል እያጣሁ ብዙ ቀኖችን አልጋዬ ላይ እያሳለፍኳለሁ። ጉዳዩ ከተበላሸ ጀምሮ ንጋትን እየፈራሁ ነው ያለሁት። ሁሉም ነገር ያደግማል። ከማስታወሻዬ ውጪ ለቅርብ ቤተሰቤ እንኳን አውርቼው የማላውቀውን ችግሬንና መከፋቴን ሁሉ ለቤተልሔም ታደሰ በዝርዝር ነግሬያት ነበር። እንኳንስ አዝና ገንዘቤን ልትመልስልኝ ለመልእክቴ እንኳን መልስ አልሰጠችኝም በማለት የደረሰበትን ይገልጻል። አክሎም ሴትየዋን ተከታትሎ ለመያዝም ሆነ ለማስያዝ ከባድ ያደረገው ጉዳይ በተለያዩ የቤተሰብ አባላት ፈቃድ ማውጣቷ ነው። መኖሪያ አድራሻዋንም ስለምትቀያየር ማግኘት አልቻልንም። አንድ ድርጅት ትከፍትና እሱን ትዘጋና ሌላ በሌላ ሰው ስም አዲስ ፈቃድ በአዲስ ስም አዲስ ቦታ ትከሰታለች። እንዲህ እያለች ትቀጥላለች። በእርግጠኝነት ይህቺ ሴትዮ በጊዜ በሕግ ቁጥጥር ስር ካልዋለች ገና ብዙ ግፍና ማጭበርበሮችን እንሰማለን ይላል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን እና ፋና ራዲዮ ከጥቂት ሳምንታት በፊት የድርጅቱን ስም ብቻ በመጥቀስ የተበዳዮችን መረጃ እንዳጋሩ የተመለከትን ሲሆን ከዛ ወዲህ ምንም ለውጥ እንደሌለና ተጠርጣሪዋ አሁንም ውጭ አገር ምናልባትም ዱባይ እንደምትገኝ ግምቶችን አስቀምጠዋል። ቤተልሔም በምትዘውራቸው ተቋማት ውስጥ ቁልፍ ሰዎች እንደሆኑ የተጠቆሙት በአብዛኛው የቤተሰብ አባልና ጓደኛ የሆኑት ገሊላ በለጠ፣ በለጠ ሳህሉ፣ አቤል ተስፋዬ፣ ሩት መኮንን፣ ዳዊት በለጠና ኢዮስያስ ታደሰ የተባሉ ግለሰቦች መሆናቸው ታውቋል። መሰረት ሚዲያ ቤተልሔም ታደሰ ይማምን በተለያዩ መንገዶች ለማነጋገርና ምላሽ ለማግኘት ያደረገው ሙከራ አልተሳካም። መሃል አዲስ አበባ ላይ ፈቃድ አውጥተው ወጣቶችን ወደ አውሮፓ እንልካለን ብለው ገንዘብ ከተቀበሉ በኋላ ቢሮአቸውን ዘግተው ከሚጠፉ ድርጅቶች በአንዱ ላይ ያሰናዳነው ዘገባ በዚህ ይጠናቀቃል። መሰረት ሚዲያ